አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ በአማራ ክልል በአመራሮች ላይ ግድያ ተፈጸመ። በሌላ በኩል በፋኖ ኃይሎች የተለያዩ አደረጃጀቶች መካከል የተፈጠረው ልዩነት መነጋገሪያ ሆኗል። ትናንት በአቶ እስክንድር ነጋ የሚመራ የአማራ ፋኖ ህዝባዊ ድርጅት መቋቋሙ ሲነገር፣ ዘመነ ካሴም ከዚህ ጋር በተያያዘ መልእክት አስተላልፏል። ዝርዝሩን አዘጋጅተናል። ጠቅላይ ሚኒስትሩ ስለ መፈንቅለ መንግስት የተናገሩት ፍርሃታቸውን ነው አሉ የደህንነት ባለሙያው። የብልጽግናው ፕሬዝደንት ንግግር ከቱርክ የመፈንቅለ መንግስት ሴራዎች ጋር አስተሳስረውም ገልጸውታል። እንቃኘዋለን። ህወሓት በ50 ዓመታት ውስጥ አጋጥሞኝ የማያውቅ ችግር ውስጥ ነኝ አለም። ቡድንተኝነትና ጎጠኝነት እየፈተነ ነው ሲልም አሳውቋል። ጠቅላላ ጉባኤውን በተመለከተ መግለጫ አውጥቷል። ትሰሙታላችሁ። ከንቲባው ከአማራ ክልል ወደ ድሬዳዋ የገቡ የእግር ኳስ ተጫዋቾችን በፋኖነት አሳሰሩ። ይህ በእንዲህ እንዳለ በደቡብ ምዕራብ ኢትዮጵያ ክልል ከፋ ዞን የሚገኙ አርሶ አደሮች የፋኖ ቤት ነው ተብሎ ቤታችን ላይ ጥቃት ተፈጸመ ሲሉ ተናግሯል። ሁለቱንም ዘገባዎች ትሰማላችሁ። የብልጽግናው መንግስት የግል ተሽከርካሪ ያላቸው ግለሰቦች ጠዋትና ማታ እንቅስቃሴያቸው ላይ ገደብ ሊጥል ነው። ባለኮድ ሁለት መኪኖች የሚያሽከረክሩትም በፈረቃ ይሆናል ተብሏል። ሌላኛው መረጃችን ነው። ተጽዕኖ ፈጣሪው ሴናተር ለግብጽ መንግስት ሲሰሩ ነበር ተብለው በሙስና ወንጀል ጥፋተኛ ሆኑ። 16 የሙስና ወንጀሎች ላይ ጥፋተኛ የተባሉት እኒህ ግለሰብ የበርካታ ዓመታት እስር ይጠብቃቸዋልም እየተባለ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ከንቲባው ከአማራ ክልል ድሬዳዋ የገቡ የእግር ኳስ ተጫዋቾችን በፋኖነት አሳሰሩ። ይህ በእንዲህ እንዳለ በደቡብ ምዕራብ ኢትዮጵያ ከፋ የሚገኙ አርሶ አደሮች የፋኖ ቤት ነው እየተባለ ቤታችን ላይ ጥቃት ተፈጽመዋል ብሏል። ነገሩ የተከሰተው ከቀናት በፊት ነው። የኢትዮጵያ ክለቦች ሻምፒዮና በድሬዳዋ ከተማ ሲደረግ ከሚሳተፉ ክለቦች አንዱ የሆነው ደብረ ታቦር ከነማም ከጅንካ ከተማ ጋር ጨዋታውን ያደርጋል። በዚህ ጨዋታ ወቅትም ከዳኝነት ጋር በተያያዘም አለመግባባት ይፈጠራል። አድሎ ተፈጽሞብናል፣ ማንነት ተኮር ንግግርም ዳኛው ተናግሮናል ያሉ የደብረ ታቦር ከነማ ተጫዋቾችም በጨዋታው ማብቂያ ላይ የፋኖን ስም በመጥራት ጭምር መጨፈር ጀመሩ ይላሉ አንድ የዓይን እማኝ። ይህንን ተከትሎ ነው እንግዲህ በየአደባባዩ ራሳቸውን ለማስተዋወቅ ሲጥሩ የሚስተዋሉት የከተማዋ ከንቲባ ከድር ጁሃር እነዚህን ተጫዋቾች ታፍሰው እንዲታሰሩ ያስደረጉት። ወደ 30 አካባቢ ይጠጋሉ የተባሉት የክለቡ ተጫዋቾችም ከዚራ አካባቢ በሚገኝ እስር ቤት ውስጥ እንዲታሰሩ መደረጋቸውን የተገለጸው። በጅምላ የታሰሩት ተጫዋቾች በሚቀጥለው አርብ ለፍርድ ቤት ትቀርባላችሁ መባላቸውን የሚገልጹት ምንጮቹም አማራንን፣ ፋኖንን፣ ነፍጠኛንን የሚል ድምፅ አሰምታችኋል የሚለው ደግሞ ፖሊስ ያደራጀባቸው ክስ ነው ሲሉም ገልጸውልናል። ማንነትን እየለየ የብልጽግናው መንግስት የሚያደርጋቸው የፈረቃ ጦርነቶችን በመደገፍ ከሚታወቁ ግለሰቦች መካከል አንዱ ናቸው የድሬዳዋው ከንቲባ ከድር ጁሃር። አሁን የእግር ኳስ ተጫዋቾችን በፋኖነት እንዲታጎሩ ያደረጉትም ከንቲባው ከዚህ በፊት አገዛዙ ወደ ትግራይ ሲዘምትም የትግራይ ተወላጆችን ከሰይጣን የባሱ ከሰው ያልተፈጠሩ ናቸው ሲሉ መናገራቸው የሚዘነጋ አይደለም።
እኔ እኮ የኛ ቁርአን እኮ ይናገራል። አሁን ካዕባን ያፈርሳሉ ብሎ እኮ የሚናገረው أصحاب الفيل ይላል እኮ። أصحاب الفيل ማለት የአብርሃም ልጆች ናቸው። የአብርሃም ልጆች ሌላ ቦታ አይደለም፣ አንዱ ትግራይ ናቸው። ከሰው ዘር ያልተፈጠሩ፣ እንደውም ዳቢሎስ ከነሱ ይሻላል ብዬ ተስፋ አደርጋለሁ። ዳቢሎስ እኮ እንደነሱ አይነት ተንኮል የለውም። በቃ ሲፈልግ ይለብጣል፣ ሲፈልግ የፈለገውን ነገር ነው እንጂ የሚያደርገው። እነሱ ቢመጣ እሱም የኔ አካል አይደሉም ብሎ ነው የሚክዳቸው። በህይወት እንኳን ኖሮ ብትጠይቃቸው ይህንን ሊገልጹ አይችሉም። እና እኔ አንዳንዴ ቢያንስ ምን አለ ግብዓተ መሬታቸውን በሰላም በክብር ተሸኝቶ ቢሄዱትስና።
ይህ በእንዲህ እንዳለ በደቡብ ምዕራብ ክልል ከፋ ዞን አርሶ አደሮች ፋኖ ናችሁ ተብለን ከፍተኛ ችግር እየደረሰብን ነው ብሏል። የመንግስት ሰዎችም ለዘመናት አብሮ በኖረው ህዝብ መካከል መለያየት እንዲፈጠር እያደረጉ ነው ሲሉ ቅሬታቸውን አቅርበዋል። በከፋ ዞን ጊምቦ ወረዳ ቦዩሞ ቀበሌ ከቀናት በፊት አንድ ከእስር ቤት የወጣ ግለሰብ ሌላ የአካባቢውን ተወላጅ ተኩሶ ገደለ የሚሉት ምንጮቹም ይህንን ተከትሎ አርሶ አደሩን በማንነት በመፈረጅ ንብረቱ እንዲወድም፣ ቤቱ እንዲቃጠልና ለቆ እንዲወጣ ግፊት እየተደረገበት ነው ይላሉ።
ለአሻም የተናገሩ አንድ አርሶ አደርም እስካሁን 7 ቤት ተቃጥሏል፣ እንስሳትም ተገድሏል፣ ተወልደን ባደግንበት አካባቢ ወዴት እንሂድ ይላሉ።
የምናድረው በሜዳ ነው፣ የምንውለው በሜዳ ነው። እርሻ ቁመናል፣ አረም አቁመናል። ስለዚህ በጣም የቸገረ ነገር ነው። አማራ መሳሪያ አለህ፣ ትጥቅ አለህ፣ ና ውጣ እየተባለ እየተለጎመ እየተደበደበ ነው።
ፋኖ እናንተ ጋር አለ አውጡ፣ መሳሪያ አላችሁ አውጡ እያሉ በቃ እያስጨነቁ ማለት ነው። በጣም ወልደን ባሳደግንበት ሀገር እንደገና ተዋልደን ተካብደን አበሌ ተናስተን ሁለመናውን ነገር እንግዲህ እጅና ጓንት ሆነን እየኖርን እያለ አሁን በቃ ቤት ያቃጥላሉ። ሁለተኛ በቃ ንብረት እየዘረፉ መኖሪያ ያሳጡብን ደረጃ ነው የሚታየው።
የዞኑ አስተዳዳሪዎች ደግሞ አዎ የፋኖ መዝሙር ይከፍታሉ፣ አርማም አግኝተናል የሚል ሆኗል ምላሻቸው። እንዲያም ሆኖ የአካባቢው የሀገር ሽማግሌዎች ለችግሩ መፍትሄ ለመስጠት ጥረት እያደረጉ ስለመሆናቸው ሰምተናል። ጠቅላይ ሚኒስትሩ ስለ መፈንቅለ መንግስት የተናገሩት ፍርሃታቸው ነው አሉ የደህንነት ባለሙያው። የብልጽግናው ፕሬዝዳንት ንግግርን ከቱርኩ መፈንቅለ መንግስት ሴራዎች ጋር አስተሳስረውም ገልጸውታል። ከሳምንታት በፊት ጠቅላይ ሚኒስትሩ በፓርላማ ማብራሪያ ሲያቀርቡ በተለይ የጸጥታውን ዘርፍ በተመለከተ ያሰሙት ንግግር ዛቻ የተሞላበት ነበር። 3 ክላሽን የተሸከሙ ብኩኖች ሰላም ስንል የተሸነፍን እንዳይመስላችሁ፣ 4 ኪሎ ርስት አይደለም፣ ማንም ብሔርተኛ እኔን አያማኝም ወዘተ የሚሉትም ተጠቃሽ ንግግሮች ናቸው። ዋናው አጀንዳ የነበረው ግን እኔ ወታደር ነበርኩና ስለ መፈንቅለ መንግስት ጠንቅቄ ያውቃለሁ፣ የጸጥታ ተቋማቱም ለዚህ እንዳይመቹ አድርጌ አዋቅሬያለሁ። ስለዚህ ልትፈነቅሉኝ የምታሴሩ የደረስኩባችሁ አባቶች አይሳካም፣ እንዲያውም ዋጋ ትከፍላላችሁ ያሉበት ነው።
በቅርቡ አንዳንድ ቦታ ላይ መፈንቅለ መንግስት እናካሂዳለን ብሎ አንዳንድ አባቶቻችን ውይይት ያደርጋሉ። መፈንቅለ መንግስት ኢትዮጵያ ውስጥ አይሳካም። እኛ ወታደሮች ነን። መፈንቅለ መንግስት እንዳይሳካ አድርገን ነው ተቋማት ሰራ ነው። ኢትዮጵያ ውስጥ መፈንቅለ መንግስት አንዴ ተሳካ፣ የዛሬ 50 ዓመት። ከ50 ዓመት በኋላ ብዙ የሚረቡና የማይረቡ ሙከራዎች ነበሩ፣ አልተሳኩም። አሁን ጭራሽ አይሳካም። ጭራሽ።
ይህ ጠቅላይ ሚኒስትሩ የወረወሩት አጀንዳ በብልጽግናው ካምፕ የተለያዩ ግለሰቦችን እያስጠረጠረ ያስፈርጅም ነበር። በእርግጥስ ጠቅላይ ሚኒስትሩ ላይ መሰል የታሰበ ጉዳይ አለ የሚል ጥያቄ ማስነሳቱ ግን አልቀረም። ዋዜማ ያነጋገራቸው አንድ ስማቸው እንዲጠቀስ ያልፈለጉ ውስጥ አዋቂ የደህንነት ባለሙያ ግን ንግግሩ ከፍርሃትና ስጋት የመነጨ እንጂ መሬት ላይ ባለ ነገር የተመሰረተ አይደለም ይላሉ። እኔ የተሻለ የደህንነት የበላይነት አለኝ አውቃለሁም የሚል መልእክትን ለማስተላለፍ የሚያስብ ካለ በሚልም አስቀድሞ ለመምታት ያደረጉት ነው የሚሉት ባለሙያው በሳቸው አገላለጽ deterrence እንጂ ተጨባጭ እንዳልሆነም በመጥቀስ እንዲህ ያለ ፍርሃት ያደረባቸው መንግስታትን ሞዴል ተከትሏል የሚሉት ውስጥ አዋቂው ምሳሌ በማለትም የቱርኩን ፕሬዝደንት ሬሲፕ ጣይብ ኤርዶሃንን ያነሳሉ። እኒህ ሰው ለስልጣናቸው መደላደል ሲሉ በተለይም ስጋት ውስጥ የገቡባቸውን ወታደራዊ አመራሮች ለመምታት በማሰብ በራሳቸው ሴራ የተቀነባበረ የመፈንቅለ መንግስት ሙከራ ማድረጋቸውንም ያስታውሳሉ። በእርግጥ ጠቅላይ ሚኒስትሩ እዚህኛው ምዕራፍ ላይ ባይደርሱም በጥቂት ወራት ልዩነት ውስጥ ግን 3 ጊዜ የመፈንቅለ መንግስት አደጋ እንዳለባቸው መናገራቸው የሚታወቅ ነው። ኢትዮ ፎረም ያነጋገራቸው አንድ አስተያየት ሰጪ ደግሞም ጠቅላይ ሚኒስትሩ በድብቅ ሊፈነቅሏቸው ሳይሆን በግልጽ ከስልጣን እናወርዶታለን የሚሉ ተፋላሚዎች በኪሎ ሜትሮች ርቀት በሚንቀሳቀሱበትና በሚፋለሙበት ሁኔታ ያደረጉት ሰሞነኛ ንግግር አጀንዳ መስጠት ነው ሲሉ ይገልጹታል። እንዲያም ሆኖ ባለፉት ተከታታይ ዓመታት መከላከያ ሰራዊቱ ላይ እየደረሰ ያለው ጉዳት ከውጭ ሰራዊት ሳይሆን ምክንያቱ ፖለቲካዊ ችግር መሆኑን የተረዱ በዙሪያቸው ያሉ ወታደራዊ አመራሮች እንዲህ ያለ ነገር አያስቡም ለማለት አያስደፍርም ሲሉም ያክላሉ። ህወሓት በ50 ዓመታት ውስጥ አጋጥሞኝ የማያውቅ ችግር ውስጥ ነኝ አለም። ቡድንተኝነትና ጎጠኝነት እየፈተነ ነው ሲልም አሳውቋል። በርካታ አወዛጋቢ ጉዳዮች ሲነሱበት የከረመው የህወሓት የከፍተኛ አመራሩ ግምገማ መድረክ ጠቅላላ ጉባኤ ለማድረግ በመወሰን የተጠናቀቀው። ከዚህ በተጨማሪ ምክትል ሊቀመንበሩ ጌታቸው ረዳ ድምፀ ተአቅቦ ያደረጉበት ሰነድ በማጽደቅም ነው የተፈጸመው። ይህን ተከትሎም ድርጅቱ መግለጫ አውጥቷል። ህወሓት ከተመሰረተበት 50 ዓመታት ወዲህ በማዕከላዊ ኮሚቴ ደረጃ እንዲህ ያለ ችግር አጋጥሞኝ አያውቅምም ብሏል። ለ11 ቀናት ሲካሄድ በነበረው በዚህ ስብሰባም ከ1000 በላይ ተሳታፊዎች መታደማቸውን የገለጸው ድርጅቱም ዋነኞቹ ፈተናዎችም ቡድናዊነት፣ ጸረ ዲሞክራሲያዊነት፣ ጎጠኝነት፣ ህዝበኝነትና ሙስና መሆናቸውን የከፍተኛ አመራሮቹ ግምገማ ማጠቃለያ ላይ ባወጣው በዚህ መግለጫ አሳውቋል። ፓርቲው አሁንም ሆነ ወደፊት የሚያደርገው ውስጣዊ ትግል በኪራይ ሰብሳቢ የፖለቲካ ኢኮኖሚና በልማታዊ የፖለቲካ ኢኮኖሚ መካከል የሚደረግ ትግል መሆኑን ጠቅሷል። በትግራይ ክልል ውስጥ የጸጥታ ችግሮችና ሌሎችም ህገወጥ ተግባራት ስር ሰዷል የሚለው ህወሓት የማዕድን ሀብቶች አያያዝና አጠቃቀም በአግባቡ እንዲመራ አደርጋለሁ ይላል። ህወሓት የፕሪቶሪያው የግጭት ማቆም ስምምነት ከፌዴራል ስምምነቱ ጋር መፈራረሙን እንደ ድል በመጥቀስ ህጋዊ ህልውናዬን ለማረጋገጥ ጥረት ላይ ነኝም ብሏል። 14ተኛ ድርጅታዊ ጉባኤ የሚያካሂድ አዘጋጅ ኮሚቴም በቀጣይ ሳምንታት ጠቅላላ ጉባኤውን ያከናውናል። ይህን ከማድረግ የሚገድበን የለም፣ ለዚህ እንቅፋት የሚሆኑትን ደግሞ እታገላቸዋለሁ ብሏል ፓርቲው። ይህ ጉባኤ ህልውናውን ለማስቀጠል የሚከናወን መሆኑን በመጥቀስ ስትራቴጂካዊ አመራር እንደሌለው እየገለጸም ነባር አመራሮቹን ሹሞ የቀጠለው ይኸው ድርጅት በጥቅም የተሳሰሩ የውስጥ አባላቶች የፈጠሩት ቡድን አደጋ ደቅኖብኛል ሲልም ይገልጻል። በዚህ አንጋፋ የፖለቲካ ድርጅት ውስጥ የተፈጠረው መከፋፈልና አደባባይ የወጡት የግምገማ ውጤቶች ወትሮውኑ በክልሉ አለመረጋጋት ይፈጠር ዘንድ የሚሻው የብልጽግናው ካምፕ አብዝቶ ሲጠቀምበት የተስተዋለበትም ሰሞን ሆኗል። በአማራ ክልል በአመራሮች ላይ ግድያ ተፈጸመም። በሌላ በኩል በፋኖ የተለያዩ አደረጃጀቶች መካከል የተፈጠረው ልዩነት መነጋገሪያ ሆኗል። ትናንት በአቶ እስክንድር ነጋ የሚመራ የአማራ ፋኖ ህዝባዊ ድርጅት መቋቋሙ ሲነገር ዘመነ ካሴም ከዚህ ጋር በተያያዘ መልእክት አስተላልፏል። ከሳምንታት በፊት ነበር ኢትዮ ፎረም ጀነራል አበባው ታደሰም ከሰሞኑ ከጽንፈኛው መንደር አንድ ነገር ጠብቁ ሲሉም ለሚቀርቧቸው ወታደራዊ አመራሮች መናገራቸውን ይህን የሰሙ አንድ የመከላከያ ባልደረባን ዋቢ አድርጎ የዘገበው። ስለ ድርድር በቅርቡ ደጋግመው ሲናገሩ የተደመጡት ጀነራል አበባውም ግማሽ አመራሩን እያስኮበለልን ነው፣ ከዛም ለሰላም መስዋዕትነት የከፈለ ብለን እንሸልመዋለን፣ በዛውም ሌላው ይከስማል ሲሉ መደመጣቸውንም ዘግበን ነበር። ትናንት በፋኖ ኃይሎች አደረጃጀቶች መካከል በተለያየ ወገን የተሰጡ መግለጫዎች የዚህ አካል እንደሆኑ ማረጋገጥ ባይቻልም ልዩነቶች ግን ጎልተው ወጥተው ታይተዋል። በአንድነት መቆም የተሳናቸው የዲያስፖራ የፋኖ ትግል አቀንቃኞች ነን የሚሉ ኃይሎችም በሁለት ጎራ ተከፍለው ነገሩን ሲያራግቡት ተስተውሏል። መሬት ላይ ያለው ነባራዊ ሁኔታ ደግሞ የክልሉ ሕዝብ በየዕለቱ የሚገደልበት፣ ከባድ መሳሪያ ቤቱ ላይ እያረፈ ከነቤተሰቡ የሚያልቅበት ነው። ከቀናት በፊት በሰሜን ወሎ ውድመን የደረሰውን የመድፍ ጥቃት በተመለከተም በአርሶ አደሮች መኖሪያ ቤት ላይ አርፎ የገደላቸውን ሰላማዊ ዜጎች በተመለከተ መዘገባችንም አይዘነጋም። ለአሜሪካ ድምጽ ድርጊቱን በተመለከተ የተናገሩ የሟች ቤተሰብም ቤት ውስጥ መቀመጥም ከሞት አያድንም ይላሉ።
ሰባት መድፍ ነው እዛቸው አካባቢ እንግዲህ የወደቀው። ከሰባቱ ሶስቱ ሰው ላይ ነው ያረፈው፣ አራቱ ደግሞ መሬት ላይ ነው ያረፈው። አንድ ቤተሰብ ነው፣ ዝም ብሎ ያው አንድ አካባቢ አንድ ሰፈር ነው። ከነዚህ ሁሉ አሁን ከነዚህ አባትና ልጅ ሁለት ልጅ የሞተው የአማራ እሸቱ ከነ ልጆቹ፣ እዛ ተዋበይ በላይ የምትባለው ደግሞ ትልቅ ናት፣ ወደ 70 ዓመት የሚሆናት እዛው ደግሞ እሷም ያጎት አሁን የዚህ ያጎት ሚስት ናት።
አሁን እኮ በጣም የሚገርመው ማለት ነው ጦርነት የለም ምንም ምንም በሌለበት በቃ ዝም ብሎ ከባድ መሳሪያ ብቻ ሲያርፍ የሚገኘው።
እንዲህ ያለው ጉዳት በሰላማዊ ዜጎች ላይ ብቻ የቆመ አይደለም። በክልሉ የመንግስት አመራሮችም እያንዳንዱን ዕለት በስጋት የሚያሳልፉ ሆኗል። ትናንት እንኳን በሰሜን ሸዋ ዞን መርሃ ቤቴ አለም ከተማ የጸጥታ ዘርፍ ኃላፊ እኩለ ሌሊት ላይ ተገድለዋል። ሌላኛው አመራርም ከ2 ቀናት በፊት ተመሳሳይ ዕጣ ፈንታ ነው የገጠማቸው። በዚሁ ዞን እንሳሮ አንድ የፖሊስ አመራር ናቸው የተገደሉት ከቀናት በፊት። በክልሉ ዛሬ ውጊያ የቀጠለባቸው ስፍራዎችም አሉ። ጎንደር ከተማ አቅራቢያ የሚገኙት እንደ እንፍራንዝና ቁልቋል በር ያሉ ቦታዎች ደግሞ ጥቂት አብነቶች ናቸው። ተማሪዎች ትምህርት ያቆሙበት፣ የገቡት ላይም ተደጋጋሚ ጥቃቶች የሚፈጸምበት፣ ወጣቶች ተስፋ በመቁረጥ ወደ ጫካ እየገቡ መሳሪያ ታጥቀው በሚዋጉበት በዚህ ወቅት በተለይም ከትናንት ጀምሮ በፋኖ ኃይሎች አደረጃጀቶች መካከል የተስተዋለው አለመግባባት ግን ነገሩን ይበልጥ አሳዛኝ የሚያደርገው ይመስላል። በቅርቡ ጀነራሎች ለመደራደር ተዘጋጅተናል፣ ግን አንድ አይደሉም፣ ከማን ጋር እንደራደር ሲሉ ተደምጧል። አቶ እስክንድር ነጋ ደግሞ ቢቢሲ ላይ ቀርበው ፋኖ ስለ ድርድር የሚወስነው አንድ አደረጃጀት ሲኖረው ነው፣ ያኔ ይወሰናል ሲሉ ተናግረው ነበር። ትናንትም አቶ እስክንድር ነጋ ይመሩታል የተባለ የአማራ ፋኖ ህዝባዊ ድርጅት መመስረቱን የሚገልጽ መግለጫ መውጣቱን ተከትሎም በዚህ አደረጃጀት ውስጥ እንደሌሉበት ወዲያውኑ የገለጹት በነዘመነ ካሴና ምሬ ወዳጆ ጭምር የሚመሩ የፋኖ አደረጃጀቶች ናቸው። በእርግጥ በክልሉ የሚንቀሳቀሱት የፋኖ ኃይሎችን አንድ አደረጃጀት እንዲኖራቸው ለማድረግ ጥረቶች መጀመራቸው ባለፉት ሳምንታት ሲገለጽ ተደምጦ ነበር። እንዲያም ሆኖ ይህ ያልተሳካበት ምክንያት በውል ሳይታወቅ መለያየቱ ግን በግልጽ ታይቷል። የጎጃም አካባቢ ፋኖ አመራሩ ዘመነ ካሴ ይህ ልዩነት በእኔና በእስክንድር መካከል የተፈጠረ ልዩነት አይደለም ይላሉ። ይህ የግለሰብ ግጭት አይደለም፣ የርዕዮተ ዓለም እንጂም የትውልዱን ትግል መዝረፍ የመረጡ ኃይሎች ሴራ ነው የሚሉት የፋኖ አመራሩ ይህን የኔና የእስክንድር ጸብ አድርገው የሚወስዱት ተሳስተዋል በማለትም ይጠቅሳሉ። ከዚህ በፊት ህልሜን በማጋራቴ በተደጋጋሚ ክህደት ተፈጽሞብኛል የሚሉት እኒህ የፋኖ አመራር አሁንም ትውልዳችን ማሸነፉ ላይ ቀር አንዳንድ ወንድሞቼ በጨለማ ሄዱ የሚል ሀሳብም ጨምረውበታል። ዘመነ ካሴም አደረጃጀቱን በተመለከተ ከተሰጠው መግለጫ በስተቀር እስክንድር ነጋ እስካሁን በይፋ ያስተላለፉት መልእክት ግን የለም። የብልጽግናው መንግስት የግል ተሽከርካሪ ያላቸውን ግለሰቦች ጠዋትና ማታ እንቅስቃሴያቸው ላይ ገደብ ጣለም። ባለኮድ ሁለት መኪኖች የሚያሽከረክሩትን በፈረቃ ይሆናል ተብሏል። አገዛዙ በተለይም ከትራንስፖርት ዘርፉ ጋር በተያያዘ የሚያወጣቸው ያልተጠኑ ውሳኔዎች ተደጋግመው ተስተውሏል። መብራት ሄደ መጣ እንደ ደስታ በሚቆጠርባት ሀገር በኤሌክትሪክ ከሚሰሩት ውጭ ሌሎች መኪኖች ወደ ሀገር እንዳይገቡ መከልከሉም፣ ይህ ደግሞ የአርሶ አደሩ ትራክተርና ከባድ ተሽከርካሪዎች ላይ ጭምር መጣሉ ያሳደረው ተጽዕኖ ሲነገርም ሰንብቷል። ብልጽግና ደግሞ እንደ ፈረስና ጋሪ ያሉትን በከተማ ውስጥ ለትራንስፖርት ህዝቡ እንዲጠቀም እናደርጋለን ሲል ነበር ምላሽ የሰጠው። አሁን ደግሞ ባከናወንኩት የኮሪደር ልማት ምክንያት የከተማ መንገዶችን ሰፋፊ አድርጌያለሁ፣ ምቹም ሆኗል ሲል የከረመው ብልጽግና በከተማ ጠዋትና ማታ የሚፈጠረውን የትራፊክ መጨናነቅ ለማሻሻል በሚል የኮድ ሁለት ተሽከርካሪዎች በፈረቃ ብቻ እንዲንቀሳቀሱ ላደርግ ነው ብሏል። ጎዶሎ ቁጥርና ሙሉ ቁጥር የኮድ ሁለት ተሽከርካሪዎች በፈረቃ እንዲንቀሳቀሱ የሚያደርግ የህግ ማዕቀፍ ተዘጋጅቷል። ምን የተባለው እቅዱ በ2ና 3 ወራት ጊዜ ውስጥ በከተማዋ ከፍተኛ ቁጥር ያላቸው ኮድ ሁለት ተሽከርካሪዎች በፈረቃ እንዲንቀሳቀሱ ያስገድዳል። የኦሮሚያና የፌዴራል ታርጋን ሳይጨምር የአዲስ አበባ ታርጋ ብቻ ያላቸው ተሽከርካሪዎች ከ755 ሺህ በላይ ናቸው ያለው ብልጽግናም ከነዚህ ውስጥ የበዙት ኮድ ሁለት ተሽከርካሪዎች በመሆናቸው ነው በጠዋትና ማታ በፈረቃ እንዲንቀሳቀሱ የማደርገው ሲልም አሳውቋል። ተጽዕኖ ፈጣሪው ሴናተር ለግብጽ መንግስት ሲሰሩ ነበር ተብለው በሙስና ወንጀል ጥፋተኛ ሆኑም። የኒው ጀርሲው ሴናተር ቦብ ሜንዴዝ ጉቦ በመቀበል የግብጽ መንግስትን ጨምሮም የውጭ መንግስታትን መርዳት በሚሉ የሙስና የወንጀል ክሶች ጥፋተኛ ተብለዋል። በ16 የሙስና ወንጀሎች ጥፋተኛ የተባሉት የቀድሞው የአሜሪካ የህግ መወሰኛ ምክር ቤት የውጭ ጉዳዮች ኮሚቴ ሊቀመንበር የቅጣት ውሳኔ ሲተላለፍባቸው በርካታ ዓመታትን በእስር ሊያሳልፉም ይችላሉ። አቃቤ ሕግ ሴናተሩ ከውጭ መንግስታት ከፍተኛ ጥቅማ ጥቅሞች መቀበላቸውን ለማሳየት የባለሙያዎች ምስክርነት፣ የሴናተሩን የኢሜይልና የጽሁፍ መልእክት ልውውጦችንም አቅርቧል። ሜንዴዝ የውጭ መንግስታትን ፍላጎት ለማስፈጸም ከተቀበሏቸው ስጦታዎች መካከል 100,000 ዶላር የሚያወጣው ወርቅና ቅንጡ መርሴዲስ መኪና የተጠቀሱ ሲሆን በመኖሪያ ቤታቸውም 480,000 ዶላር ጥሬ ገንዘብ ተገኝተዋል ተብሏል። ሴናተሩ ሙስና ተቀብለው የግብጽ መንግስት በሚሊዮን ዶላሮች የሚገመት የአሜሪካ መንግስት ወታደራዊ ድጋፍ እንዲያገኝ ረድተዋል ተብለውም ተከሰዋል። ሴናተሩ ግብፃውያን የሆኑ የንግድ ባለቤቶች ጋር የጥቅም ትስስር ነበራቸውም ነው የተባለው። ሴናተሩ በሙስና ወንጀል ክሶቹ ጥፋተኛ መባላቸውን ተከትሎም ዲሞክራቶች ከኮንግረሱ እንዲሰናበቱ እየጠየቋቸው ነው። ሴናተሩ ግን ጥፋተኛ ከተባሉ በኋላም በሰጡት አስተያየት ህዝብን በቅንነት ለማገልገል የገባሁት ቃለ መሐላን አላፈረስኩም ብለዋል። የሴናተሩ ጠበቆች ሜንዴዝ የተቀበሏቸውን ስጦታዎች እንደ ጉቦ መታየት የለባቸውም ሲሉ ተከራክረዋል። አቃቢ ሕግ ሴናተሩ ለተቀበሏቸው ስጦታዎች ምላሽ ይሆን ዘንድ የዋሉት ውለታ ስለመኖሩ ማረጋገጫ የለውም ሲሉ ጠበቆች ተከራክረዋል። በዚህ የሙስና ወንጀል ክስ ትውልዳቸው ሊባኖስ የሆኑት የሴናተሩ ባለቤት ናንዲን ሜንዴዝ ጭምር ተከሰዋል። ይሁን እንጂ በቅርቡ የካንሰር ቀዶ ሕክምና ያደረጉት ናንዲን ከሕክምናቸው እስኪያገግሙ ድረስ የክስ ሂደታቸው በይደር እንዲቆይም ተደርጓል። የሴናተር ሜንዴዝ ጠበቆች ግን የቀረበውን የሙስና ወንጀል በናንዲን ላይ ለማላከክ ሞክሯል። ጠበቆቹ የገንዘብ ችግር ያለባት ግለሰብ በተቻላት መንገድ ጥሬ ገንዘብና ንብረት ማግኘት የምትሻ ሴት ነች ሲሉም ነው የገለጿት። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎችን ይመስሉ ነበር። መልካም ጊዜም።